ስዕላት በመጽሐፍ ቅዱስ አልተከለከሉም። ነገር ግን ስዕላት በመጽሐፍ ቅዱስ ደግሞ አልተፈቀዱም።
ከዚህ ባለፈ ለስዕላት የሚደረጉ ጥንቃቄዎች ልብሳችን ላይ የምናደርጋቸው ኮፍያችን ላይ የተለያዩ ቦታዎች ላይ ይደረጋሉ። ለበዓላት ሲሸጥ ህንፃ ማሰራት የፈለጉ ሰዎች ኮፍያ ያሰሩና የእመቤታችን የመላእክትን ቲሸርት ላይ ኮፍያ ላይ ያደርጋል። ነገ ቆሽሾ ምን ይሆናል? መሬት ይወድቃል፣ ይረገጣል፣ ይታጠባል፣ ይለቃል።
ማንኛውም ስዕል ከመንገድ ገዝታችሁ እንደው ገብርኤል ነው ብላችሁ እንድትወስዱ አይቻልም።
ዮሴፍ አረጋዊ ሚስቱ የሞተችበት ልጆች የሚያሳድግ በምርኩዝ የሚሄድ ሰው ነው እንጂ ከእመቤታችን አጠገብ አቁመው ሙሉ ፀጉር ያለው ጣቱ ላይ ቀለበት ያደረገ ዮሴፍ የሚያሳዩ ስዕላት ሁሉ አሉ።
ሰሞኑንም አይታቸዋል። አንዳንድ ቦታዎች ላይ የያሬድ ሐውልት ተቀረጸ ምናምን ተብሎም ሲነገር ማለት ነው። ይሄን ዓለሙ ሊያደርገው ይችላል። ዓለሙ መታሰቢያ በተለያየ መልኩ ሐውልት ምናምን ሊያቆም፣ ቤተክርስቲያን ውስጥ ግን መለመድ ከቶ የሌለበት ነገር ነው። ስለዚህ ይሄን መጽሐፍ ቅዱስ ቅዱስ ያደረገው የተጻፈው ቃል ቅዱሱ ስለሆነ ይሄ ንግግሩ ረቂቁ አካል በዚህ አይነት መልኩ ስለተቀመጠ ነው። የሚታየው የምንስመው የምንሳለመው እዚህ ላይ ያሉትን ፊደላት ነው ብሎ ማሰብ በጣም መውረድ ነው።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እንደምናውቀው በዛሬ ወር በገባ በ14 ቅድም እንደተነገረን ለየት ያለ መርሃ ግብር ነው ያለን። በጥያቄና መልስ ከዚህ በፊት እንደቀደመው እንደምናደርገው ነው። ለዛሬ እንግዲህ የጋበዝናቸው መምህራኖቻችን መምህር ቀሲስ አንድነት በዚሁ በቅድስት ሥላሴ ዩኒቨርሲቲ የቀኖና ትምህርት መምህር፣ እንዲሁም ደግሞ መጋቢ ሃይማኖት ዶክተር ቴዎድሮስ ሁልጊዜ በዚህ እየመጡ የሚያገለግሉን እጅግ በጣም የምንወዳቸው የምናከብራቸው መምህራኖቻችን ናቸው። እነሱም በቀጥታ በክብር ወደዚህ ወደ መድረኩ ጋብዛለሁ። እግዚአብሔር አብረን ሆነን ጥያቄና መልሱ እናካሄዳለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ጉባኤውን የሚያከብሩ ስለሆነ የሚታዘዙን ለጉባኤው ለገዳሙ የሚታዘዙ መምህራን ናቸውና ድንቅ መምህራን ናቸው እንደምታውቋቸው። ስለዚህ ዛሬው ደግሞ እዚህ ተገኝተው ይህንን ጥያቄና መልስ ከእናንተ ከምዕመናን የመጣውን ጥያቄ እግዚአብሔር በገለጠላቸው ለመመለስ በዚህ ስለተዘጋጁ በስብከተ ወንጌሉ ስም ታላቅ ምስጋና አቀርባለሁ። እግዚአብሔር ይስጥልኝ። በቀጥታ ወደ ጥያቄዎቹ ነው የሚሄደው። የመጀመሪያው ጥያቄ የጠየቀችን እህታችን እህተ ማርያም እባላለሁ ብላ ስሟን ገልጻ ነው። በክርስትና ስሟ ስሜ እህተ ማርያም እባላለሁ። ገጠር እያለሁ የሰንበት ትምህርት ቤት አባል ሆኜ አገለግል ነበረ። አሁን ግን ወደዚህ ከተማ ስመጣ የኑሮ ጫና ስላለብኝ ማለትም ሮጬ አዳሪ ስለሆንኩኝ በአገልግሎት መቀጠል አልቻልኩም። ነገር ግን ማታ ማታም ቢሆን እዚህ እየመጣሁ እየጸለይኩ እየተማርኩ እሄዳለሁ። በተጨማሪም እኔ እንኳን ማገልገል ባልችልም የእህቴን ልጅ ላስተምር በማለት ከገጠር አምጥቼ የቄስ ትምህርት እንዲማር እያደረግኩ ነው። እርሱም ማታ ማታ የተማረውን ይጠይቀኛል። በቀደም ዕለት እማ ዳግማይ አዳም ማለት ምን ማለት ነው አለኝ። እኔም የኔታን አትጠይቅም አልኩት። እፈራለሁ አለኝ። ዳግማይ አዳም ማለት ሁለተኛ አዳም ማለት ነው አልኩት። ቀጠለና ሁለተኛ አዳም የተባለው ማን ነው አለኝ። እኔም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው አልኩት። አቡሽ ጥያቄውን ሊያቆም አልቻለም። ቀጥሎ ለምንድን ነው ጌታችን ሁለተኛ አዳም የተባለው አለኝ። እኔም ከዚህ በላይ መመለስ ወይም ማስረዳት አልቻልኩም። እንደውም ቁጭ ብዬ ማነጻጸር ጀመርኩ። አዳም ዕፀ በለስ በልቶ ሞትን ያመጣብን፣ ጌታ ግን ሕይወትን የሰጠን። ጌታችን ደዌ የጸናባቸውን ፈውሷል፣ ህብስት አበርክቷል። አዳም ግን ይህን አላደረገም። በተጨማሪ ጌታችን ኃጢአትህ ተሰረየልህ ተሰረየልሽ እያለ በሰላም ያሰናብታል። አዳም ግን ይህን ሊያደርግ አልቻለም። ስለዚህ ጌታችን እንዴት ከአዳም ጋር ሊነጻጸር ቻለ? በተጨማሪ እመቤታችንም ዳግሚት ሔዋን ተብላለች። ሔዋን የገነት ደጅ ነው ያዘጋችብን፣ እመቤታችን ግን አስከፈተችልን። ስለዚህ እንዴት ከእመቤታችን ጋር ልትነጻጸር ቻለች የሚለውን ጥያቄ በውስጤ ስለተፈጠረ ለመምህራን ቀርቦ መልስ እንዲሰጥበት ስል በትህትና ጠይቃለሁ ብላለች ጠያቂያችን። እንግዲህ እንደሰማችሁት ገጠር እያለሁ በሰንበት ትምህርት ቤት አገለግል ነበር ነው ያለችው። ያ እውቀቷ ይመስላል። ጥያቄው እውነት ለመናገር ጠንከር ያለ ነው።
እንደው ዝም ብሎ ተራ ሰው የሚጠይቀው አይደለም። ሕፃኑ ልጅ ያነሳውም ጥያቄ ዳግማዊ አዳም ምን ማለት ነው ብሎ ያነሳው ቀላል ነገር አይደለም። አሁን በዚህ ዘመን ሕፃናት በጣም ጠያቂዎች ሆነዋል። ሕፃናቱ ጠይቀውን መልስ መስጠት ካልቻልን ደግሞ ትንሽ ሊያሳፍር ይችላልና ሕፃናቱን እንኳን ለማስረዳት ራሳችን ዝግጁ ሆነን መገኘት ያስፈልጋል ማለት ነው። ስለዚህ እንግዲህ እህታችን የጠየቀችው ጥያቄ እንደሰማችሁት ዳግማዊ አዳም ከአዳም ጋር ጌታችን ኢየሱስ ክርስቶስ የሚነጻጸረው እንዴት ነው? እመቤታችንም ዳግሚት ሔዋን ትባላለችና ከእመቤታችን ጋር ሔዋን እንዴት ልትነጻጸር ትችላለች የሚል ነው። በቀጥታ ወደ መልሱ ነው የሚሄደው። እሺ፣ የመጀመሪያው መጋቢ ሃይማኖት ዶክተር ቴዎድሮስ የመጀመሪያው መልስ ሰጡና በቀጥታ ወደ እርሳቸው።
እሺ፣ ስላሴ ያክብርልኝ። እንደምን ዋላችሁ? እንኳን ለብርሃነ ትንሣኤው አደረሳችሁ። ጉባኤው አንድ ስለሆነ በእሳቸው ሰላምታው ስለተሰጠ ቀጥታ ወደ መልሱ እሄዳለሁ። ይቅርታ በጣም ክቡር አባታችን፣ በቅድሚያ እኔ መልስ ከመመለሴ በፊት ጥያቄው ጥያቄ ብቻ ሳይሆን ትምህርት ነው፣ በራሱ ትልቅ ትምህርት ነው። ምንድነው ትምህርቱ? እኔ አራት ነገሮች አግኝቼበታለሁ በራሴ ጥያቄው ሲላክልኝ። አንደኛ ልጅን ማስተማር ያስፈልጋል። ልጅን ማስተማር በጣም ትልቁ ነገር ነው። በተለይ ዛሬ ከእውነተኛይቱ መንገድ ከትክክለኛው ሃይማኖት ትውልድ በጣም እየወጣ ያለው ልጆች ስለማይማሩ ነውና ልጅን አንደኛ ራሳችን ቤተሰብ በተለይ በደንብ ማስተማር ያስፈልጋል። ሰርቶ ቀጥቶ ልጅን ማስተዳደር፣ ምክንያቱም ስጦታዎች ስለሆኑ እግዚአብሔር ስለሚጠይቅ ድርሻን ለመወጣት ማስተማር ያስፈልጋልና መጽሐፈ ምሳሌ ምዕራፍ 22 ቁጥር 6 ላይ ልጅን በሚሄድበት መንገድ ምራው ይልና በሸመገለ ጊዜ እንኳን ከእሷ ፈቀቅ አይልም ይላል። እህተ ማርያም ነው አይደል? እህታችን ማስተማር መቻል በጣም መታደል ነው፣ መታደል ነው። ሁለተኛ ያገኘሁት ትምህርት ምንድን ነው? በጣም በትዕግስት ደግሞ ለልጆች መልስ መመለስ ያስፈልጋል። በትዕግስት መልስ መመለስ ያስፈልጋል። ሁለተኛ አላዋቂ ላለመባል የማይሆንን መልስ መስጠት ደግሞ ተገቢ አይደለም እና የሚያውቁትን አስተምሮ የማያውቁትን ደግሞ እንዲጠይቁ አሊያም ጠይቆ ለማስረዳትም ይሄ በጣም ትልቅ መታደል ነው። ቅዱስ ጳውሎስ ኤፌሶን ምዕራፍ 6 ቁጥር 4 ላይ እናንተ አባቶች ሆይ ልጆቻችሁን በጌታ ምክርና በተግሳጽ አሳድጓቸው እንጂ አታስቆጧቸው ይላል። ስለዚህ ልጆችን በትክክል ገርቶ ማስተማር ያስፈልጋል። መመለስ፣ ማስረዳት፣ መታገስ ያስፈልጋል። እስራኤላውያን ከግብጽ ባርነት ሲወጡ የቻላችሁትን ብሉ የተረፈውን ከእሳት ጨምሩ የሚለው ትምህርት ለዛ መስዋዕቱ ብቻ የተሰጠም አይደለም። ነገረ መለኮትን የቻላችሁትን ያህል መርምሩ፣ የተረፈውን ግን እግዚአብሔር ባወቀ በሉ። ስለዚህ እውቀት የሚመልሰው አለ፣ ጊዜ የሚመልሰው አለ፣ በእድሜ የሚመለስላቸው። ሁሉን ደግሞ እንዲያውቁ እድልም መስጠት ተገቢ አይደለም። ለልጆች በተለይ በአቅማቸው እንዲያስቡ በአቅማቸው እንዲለኩና እንዲለኩ ማድረግ የቤተሰብም ድርሻ ነው። የሁለተኛው ትምህርት ነው። የመጨረሻው ግን እኛ ማስተማር ባንችል እንኳን ለአስተማሪ መስጠት የሚለው በጣም ደግሞ ሌላ ትምህርት ነው። በቃ አብነት ትምህርት እንዲማር አደረግኩት፣ እኔ እንኳን ባልማረው ያስተምረኛል ብሎ በማሰብ ይሄ ቤተሰብ ያደረገው ነው። ልጆች ለቤተሰቦቻቸው ልጅ ናቸው፣ ግን አባት ይሆናሉ አይደል? ቅዱስ ቂርቆስ የቅድስት ኢየሉጣ ያው አባቷ ነው አይደል? በመጽሐፈ ገድሉ ላይ ከዚህ በኋላ አንተ ልጅ አይደለም አባት ሆነኸኛል። እና በቤት ውስጥ ያለው ይህ የሚማር የሚሰማው ልጅ ልጅ ብቻ አይደለም፣ ነገ ደግሞ አባት የቤተሰብን መካሪ ባብነቱ ያደገ ይሆናል። በጣም ትልቁ ግን የመጨረሻው እኔ ያገኘሁት ትምህርት ለምሳሌ ድርሻን መወጣት ማለት ልጅ ወልዶ ማሳደግ ብቻ እንዳይመስለን ማለት ነው። ልጅ የሌለን ሰዎች ብንሆን ለሌሎቹ ቤተሰብ እንድንሆን ጭምር ኃላፊነት እንደሰጠን ማወቅ። እግዚአብሔር ወላጅ እንደሌላቸው ልጆች አልተዋችሁም ያላቸው ብዙ ልጆች አሉ። እነሱን የማይተው እግዚአብሔር አለ ብላችሁ እግዚአብሔር በእናንተ ላይ አድሮ ተንከባክቦ እንዲያሳድግ ድርሻን መወጣት ያስፈልጋል። እንኳን የራስን ልጅ ባይኖረን እንኳን እንዳንጠየቅበት እኛ ልጅ የሌለን በጊዜው ልጅም ያልተሰጠንና ያልወለድ ነው ወይ ደግሞ ገናም ብንሆን አቅም እስካለን ድረስ የሌላው ግን ኃላፊነት ተሰምቶን ባለቤት እንድንሆን ጭምር ነው። እህተ ማርያምን በጥያቄው በጣም ሰፊ ትምህርትም ጭምር ስለሰጠችን ለማመስገን ጭምር ነው። እኔ ዳግማዊ አዳም የሚለውን ልጁ ተማሪው ከየት አገኘ የሚለውን መነሻ ላድርግ። ምናልባት ሲጀምር የመጀመሪያው ትምህርት ውዳሴ ማርያም ነው። ውዳሴ ማርያም ላይ ከሁለት ጊዜ በላይ ከሁለት ጊዜ ባላነሰ ክፍል ቅዱስ ኤፍሬም ሶርያዊ ዳግማዊ አዳም እያለ ክርስቶስን ጠርቶታል። አንደኛው ዕለተ ሰኑይ ወይም ሰኞ የሚጸለየው ውዳሴ ማርያም ተፈሥሒ ኦ ቤተልሔም አገሮሙ ለነቢያት እስመ በኀቤኪ ተወልደ ክርስቶስ ዳግማይ አዳም የሚል ቃል ስላለ የነቢያት ሀገራቸው ቤተልሔም ደስ ይበልሽ፣ ዳግማይ አዳም ክርስቶስ ባንቺ ዘንድ ባንቺ ተወልዷልና የሚል ቃል ስላለ ዳግማይ አዳምን እዚያ ሰምቶት ይሆናል። ሁለተኛ ያን ሰምቶ ደግሞ እያሰላሰለ ቆይቶ ምናልባት ረዥም እና ተማሪ የሚይዝ አንድ የትምህርት ክፍል አለ፣ ዕለተ ረቡዕ ያለ ዛሬ ስናደርሰው የዋልነው ግብረ ድንግል የሚባለው ላይ ተፈሥሒ ኦ ገነት ነባቢት ማኅደሩ ለክርስቶስ ዘኮነ ዳግማይ አዳም በእንተ አዳም ቀዳሚ ብእሲ የሚል ቃል አለ እና እዚያ ክፍል ላይ ዳግማይ አዳም የሚል ነባቢት ተናጋሪ ገነት ክርስቶስ ዳግማይ አዳም በአንቺ ዘንድ ተወልዷል የሚልም ቃል አለ። በዚያ ላይ ተገኝቶ ነው የሚሆነው። ምንጩን ቅዱስ ኤፍሬም የወሰደው ግን ከቅዱስ ጳውሎስ መልእክት ነው። መጽሐፍ ቅዱስ ላይ ቃል በቃል ዳግማይ አዳም የሚለው አይደጋገም እንጂ ሁለተኛ አዳም፣ ሌላው አዳም እየተባለ ክርስቶስ በዚህ ተጠርቷል። በተለይ አምላካውያት መጻሕፍት ይህንን ደጋግመው ይናገራሉ። የቆሮንቶስ መልእክት ቀዳማዊው 15ኛው ምዕራፍ በተለይ እየደጋገመ ይህን ሀሳብ ያነሳል። ቁጥር 45 እና ቁጥር 47 ላይ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ኋላኛው አዳም ይለዋል። ኋላኛው ዳግማዊ አዳም ማለት ነው። ሕይወትን የሚሰጥ መንፈስ ሆነ ይለና የፊተኛው ሰው ከመሬት መሬታዊ ነው። ሁለተኛው ሰው ይለዋል። ዳግማዊ ብእሲ የሚለው ዳግማዊ አዳም የሚለው ይህንንም መነሻ አድርጎ ነው። ሌላው በአባቶቻችን ሃይማኖት ላይ ተደጋግሞ ተደጋግሞ ዳግማዊ አዳም የሚለው ተጽፎ ይገኛል። አንዱ ልሳነ ሰይፍ የተባለ ሊቁ ቅዱስ ቄርሎስ በሃይማኖተ አበው 73 13፣ ምዕራፍ 73 ቁጥር 13 ነው። ክርስቶስ እንዲህ አለ ይላል ቅዱስ ቄርሎስ፣ ኮንኩ ሰብአ በእንቲአሆሙ ከመ እብጥል ኃጢአተ ኩሉ ወሞትኩ በከዊነ ዳግማይ አዳም። እንዲህ አለ፣ እሱ ስለ ራሱ ሲናገር ነው። ስለ እነሱ ሰው ሆንኩ ከላያቸውም ላይ ኃጢአትን እቆርጥ ዘንድ ይልና በሞትኩም ሁለተኛውን አዳም ሆኜ ይላል ክርስቶስ አምላካችን። አገባቡን በዚህ አስቀምጦታል። ሊቃውንት ውዳሴ ማርያምን፣ ድርሳነ ቄርሎስን፣ ይቅርታ፣ ሃይማኖተ አበው ዘቅዱስ ቄርሎስንና መልእክተ ጳውሎስን ሲተረጉሙ ዳግማይ አዳም የሚለው በሁለት መንገድ ይፈታል ብለው አስቀምጠዋል። ዳግማይ አዳም የሚለው በሁለት መንገድ ይፈታል። አንደኛ ቃል በቃል ራሱ ዳግማይ አዳም በሚል ሁለተኛ አዳም ተብሎ ይፈታል። ይሄ ማለት በንጽሐ ጠባይ ይመስለዋልና የቀደመውን አዳም በንጽሐ ጠባይ፣ የቀደመው አዳም ሳይበድል በፊት ማለት ነው። ቀዳማዊ አዳም የተፈጠረበት ሕይወቱ ከመበደሉ አስቀድሞ ባለው መንገድ ይመስለዋልና አዳም በኃጢአት ሁሉን እንደጎዳ ክርስቶስ ግን በትሩፋቱ ሁሉን አድኖበታልና የአዳምን ሸክም ስላቀለለ አዳምነት ይሄ ነው ለማለት የአዳምነትን ክብር የገለጠ፣ አዳም የተፈጠረበትን ዓላማ ያሳየ፣ የመጣው እንዴት መኖር እንዳለብን አዳማዊ ኑሮ ይሄ ነው ለማለት ነው። ወደ ጥንተ ተፈጥሯችን ሊመልሰን ነው። ስለዚህ ክርስቶስ አምላካችን ዳግማዊ አዳም ይባላል። እንዲያውም በጣም ሊቃውንት ሲያራቅቁ ሳልሳይ አዳም የሚባለው በዘመን አዲስ የተፈጠረው የትውልድ በሙሉ ነው። ሶስተኛው አዳም የሚባለው መኖር ያለብን እንደ ቀድሞ እንደወደቀው አዳም ሳይሆን ሁለተኛው አዳም አዳም እንዴት መኖር እንዳለበት ለማሳየት ክርስቶስ ወደዚህ ዓለም የመጣው ለሁለት አበይት ዓላማዎች ነው። ብዙ ጊዜ እዚህ መድረክ ላይ ሲነገር ሊቃውንቱም ሲያስተምሩ ትሰማላችሁ። አንደኛ ለቤዛነት አዳምን ለማዳን ነው። ሁለተኛው ግን ለአብነት ለአርአያነት ነው። የሚኖረው እንደዚህ ነው፣ ሰውነት መገለጫ ክብሩ ይህ ነው ብሎ ምሳሌ ሊሆነን ነው። ስለዚህ አዳምነት ምን ይመስላል የሚለውን እንድናውቅ ጥንት ንጽሐ ጠባዩ ያላደፈውን ከመውደቁ አስቀድሞ የነበረውን አዳምን ስራ ለመስራት ስለመጣ ክርስቶስ አምላካችን አንዱ የመጣበት ዓላማ ይህ ስለሆነ ዳግማይ አዳም ተብሏል። ሁለተኛ ቃሉ ዳግማይ አዳም የሚለውን ዘኮነ ዳግማየ አዳመ እንዲል ይልና አዳም ዳግማየ ማለት ሁለተኛው አዳም ሆኗል ማለት ሁለተኛ ሌላ አዳም ማለት ሳይሆን በሁለተኛ ልደቱ አዳምን ሆኗል ማለት ነው። ይሄ ማለት ማለት ነው ቅድመ ዓለም በመለኮት ከባህሪ አባቱ ከአብ ያለ እናት ተወልዶ ነበረ። ሁለተኛው ልደቱ ግን ከመለኮት ሳይሆን ከስጋ ነው የተወለደው። ነገር ግን ያንን ስጋ ተዋህዶታል። ስለ ትንቢት ተፈጸመ ማለት ነው። አዳም ምን ብሏል? እግዚአብሔር ከበደለ በኋላ አምላክነትን ሽቶ ስለነበር እግዚአብሔር ይህን ትንቢት ተናገረ። ወኮነ አዳም ከመ አሐዱ እምኔነ፣ አዳም ከኛ እንዳንዱ ሆነ የሚል ቃል አለ። ከኛ እንዳንዱ ሆነ ማለት የአዳምን ስጋ ክርስቶስ ተዋህዶ ሁለተኛው ልደቱ ላይ ክርስቶስ አዳምን ይሆናል። በመጀመሪያ ልደቱ ወልደ አብ፣ ወልደ አብ ብርሃን ዘእምብርሃን አምላክ ዘእምአምላክ፣ ከአምላክ የተገኘ አምላክ ከብርሃን የተገኘ ብርሃን ነበር። በሁለተኛ ልደቱ ግን አዳምን ሆኗል። ስለዚህ ዘኮነ ዳግማየ አዳም፣ ዳግማይ የሚለው ዳግማይ አዳም፣ ሁለተኛው ልደቱ ላይ ግን አዳምን ሆኗል። አዳም ከኛ አንዳንዱ ሆነ ስለተባለ አዳምን አምላክነትን ገንዘብ እንዲያደርግ፣ ሁለተኛው አዳም ግን መለኮትን ተዋህዶ ፍጹም አምላክ እንዲሆን ስልጣን ያለው ሆነ የሚለውን ይገልጣል። የመጨረሻ አንድ ነገር ልበልና ለክቡር ቀሲስ እሰጣለሁ። ዳግሚት ሔዋን የሚል ሔዋን ሁለተኛዋ ሔዋን የሚለው ደግሞ ለእመቤታችን ነው። አገባቡ እርግጥ ነው እዚሁ ውዳሴ ማርያም ላይ እየደጋገመ እመቤታችንን ሰማይ ዳግሚት ይላታል፣ ሁለተኛ ሰማይ ዳግሚት ቀመር ይላታል፣ ሁለተኛ ክፍል እያለ ይናገራታል። ቀድሞ ለተፈጠሩት እነዚያ በሙሉ ምሳሌዎች ናቸው። ምሳሌ ዘሐጽጽ፣ ምሳሌ ህጹጽነት አለው። አዳም አሁን የክርስቶስ ምሳሌ ነው። ህጹጽነት ድካም ግን አለው፣ ያንሳል ከተመሰለው ነገር። ቤተ መቅደሱ ሰማዩ በሙሉ እመቤታችን ከሰማይ በላይ ያለች ሰማይ ናት። ከሰማይ በላይ ያለች ሰማይ ማለት የኛው ሰማይ እንኳን የማይወስናት፣ ምክንያቱም ሰማዩ ዓለም ዓለሙ ሰማይ የሆነባት ሰማይ ወምድር ዘኢያገምሮ ሰማይና ምድር የማይችለውን እሷ የቻለችው ስለሆነ፣ ዳግሚት ሔዋን ደግሞ ብሎ የሚጠራት ሔዋንን ሁለተኛዋ ሔዋን ስትባል ያቺ ምክንያተ ሞት ናት። ቅድም አዳምን እንዳየ ነው። እቺ ምክንያተ ሕይወት ናት። ሔዋን በዚህ ሃይማኖተ አበው ቅዱስ ዮሐንስ አፈወርቅ ምዕራፍ 67 ቁጥር 3 ላይ እስመ ቀዳሚኒ ሔዋን ኮነት ድንግለ ወአስሐታ ዲያብሎስ ለማርያምሂ ድንግለ አብሰራ ገብርኤል። የደብረ ቅዱስ ሱባኤ ገብተው ከ5 ቀን ተኩል በኋላ አድናለሁ ከልጅ ልጅህ ስለተባለ የመወለጃ መንገዱ በሴት ዘር እንደሆነ ሲነገርለት ያን ጊዜ መሬት ላይ ወድቀው ነው ወደ ምድር ተጥለው ነው ሔዋን የሚል ስም የሰጣት። ሔዋን ማለት ምን ማለት ነው? የሔዋን እናት ማለት ነው። ሔዋን እኮ የሙታን እናት ናት። ደግሞ በትክክል ሔዋን መባል የሚገባት ማናት? እርሷ እመቤታችን የሕያዋን ሁሉ እናታቸው ሞት በነገሰበት ዓለም ተገኝታ በተስፋ ሔዋን የተባለች አማናዊት ሔዋን ብርሃን በተገለጠበት የብርሃን መገኛ ምስራቅ ሆና፣ ሕይወት በተሰጠበት መሰረተ ሕይወት ሆና፣ ትንሣኤ በታወጀበት እመ ትንሣኤ እኔ ትንሣኤ ነኝ ያለው የክርስቶስ እናቱ ሆና የተገለጠች እመቤታችን ናት። ስለዚህ የእኛ የሕያዋን እናታችን ማናት? እርሷ። ስለዚህ እመቤታችን ሔዋን መባል በደንብ ይገባታል። ያቺ በተስፋ ምሳሌውን ነው ይዛ የቆየችው። ለምሳሌ እነ ኢሳይያስ፣ እነ ኢያሱ፣ እነ ሆሴ ኢየሱስ የሚለውን ስም በጥላ ትርጉም ይዘዋል፣ መድኃኒት ማለት ስለሆኑ እነሱ ለጊዜው ነው፣ እሱ ግን ለፍጻሜው ይላል። የስመ ሞክሼነታቸው የጥላ እንጂ እነሱ አማናዊ መድኃኒትነት የላቸው። ልክ እንደዚያ አዳም የጥላ ክርስቶስ ግን ዳግማዊ አዳም አማናዊ፣ ሔዋን የጥላ አማናዊት ሔዋን አማናዊት እመኩሉ ሕዝብ እመኩሉ ፍጥረት እመቤታችን ቅድስት ድንግል ማርያም ግን አማናዊ ሆና እናትነቷ ይነገራል ማለት ነው። እንግዲህ ያጎደልኩትን ደግሞ ክቡር ቀሲስ ይጨምራሉ።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። በጸጋ በበረከት በረድኤት ይጠብቅልን። እንዴት ነው? ትንሽ ጠጠር አላችሁ እንዴ? ግዴታ ነው። የኦርቶዶክሳዊ ተዋሕዶ ቤተክርስቲያን እንደዚህ ነው። በሊቃውንቱ ሲብራራ ሲመሰጠር አሁን ከላይ ከላይ የሆነ እውቀት ብቻ እንዳንይዝ ነው። መሰረታዊ የሆነው የቤተ ክርስቲያኑን አስተምሮንም ማወቅ ስላለብን ነው። ዳግማዊ አዳም ምንድን ነው ብላችሁ ሌላ ብትጠይቁት እንደዚህ አድርጎ ላያስተምራችሁ ይችላል። ስለዚህ አሁን ዳግማዊ አዳም አዳምና ጌታችን ኢየሱስ ክርስቶስ ወይም እመቤታችንና ሔዋን መነጻጸራቸው በምንድን ነው ከተባለ አሁን በተጠቀሱት ነው እንጂ አዳም ስለበደለ ጌታ ኢየሱስ ክርስቶስም እንዴት ከበደለ ጋር ተነጻጸረ አይደለም። ዋናው አሁን በተነገረው መሰረት ሰው የመሆኑ ምስጢር ስጋ መልበሱ ወደዚህ ዓለም የመምጣቱ ሰውነት የተገለጸው መጀመሪያ በአዳም ነው። ኋለኛ ደግሞ ሰው ስጋ ከሰው ከእናታችን ከቅድስት ድንግል ማርያም በለበሰው ስጋ ሰው ሆኖ ተገለጸ። ይሄ ነው እያነጻጸረ ያገናኘውና አሁንም ደግሞ በዚህ በተጨማሪ ደግሞ ቀሲስ አንድነት ተጨማሪ መልስ ይሰጡናል። በቀጥታ ወደ መምህራችን።
ወንድሞቻችን እንደምን ቆያችሁ? እግዚአብሔር ለዚህ ስላደረሰን ስሙ የተመሰገነ ይሁን። እንኳን ለብርሃነ ትንሣኤው በሰላም አደረሰን አደረሳችሁ። የቀዳማዊ አዳምና የዳግማዊ አዳምን ዝርዝር የሚነግረን የመጽሐፍ ቅዱስ ክፍል አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ ያለውን አነበዋለሁ። እንዲህ ይላል። መጽሐፍ እንዲህ ብሏልና የመጀመሪያው ሰው አዳም በነፍስ ሕያው ሆኖ ተፈጠረ። ሁለተኛው አዳም ግን ሕይወትን የሚሰጥ መንፈስ ነው። ነገር ግን አስቀድሞ ስጋዊው ቀጥሎ መንፈሳዊው ነው እንጂ መንፈሳዊው የመጀመሪያው አይደለም። የመጀመሪያው ሰው ከመሬት የተገኘ መሬታዊ ነው። ሁለተኛው ሰው ከሰማይ የወረደ ሰማያዊ ነው። እንግዲህ የመጀመሪያው ሰው ቀዳማዊ አዳም ማለት ነው። ሁለተኛው ሰው ደግሞ ዳግማዊ አዳም የምንለው ነው። መጽሐፍ ቅዱሱ በዚህ መነሻነት ነው እንግዲህ ቀዳማዊውና ዳግማዊ ወይም የመጀመሪያውና ሁለተኛው አዳም የሚለው።
ቅድም እንደተጠቀሰው የሰኞ ውዳሴ ማርያም ላይ የነቢያት አገራቸው ቤተልሔም ሆይ ደስ ይበልሽ፣ እስመ በኀቤኪ ተወልደ ክርስቶስ ዳግማዊ አዳም፣ ሁለተኛ አዳም ክርስቶስ ካንቺ ተወልዷልና ባንቺ ተወልዷልና እያለ ሶርያዊ ቅዱስ ኤፍሬም ያመሰግናል። ቀዳማዊ አዳም ምንድን ነው የሚለውን መጀመሪያ እንመልከት። ቀዳማዊው አዳም በእግዚአብሔር መልክና አምሳያ የተፈጠረው የሰው ፍጥረት መነሻ የሆነው አዳም ነው። አዳም ያለ ወንድ ዘር ከመሬት ተፈጠረ። የመጀመሪያው አዳም ያለምን? ያለ ወንድ ዘር ከምን? ከመሬት ተፈጠረ። ሁለተኛው አዳም ክርስቶስ ደግሞ ያለ ወንድ ዘር ከመቤታችን ከድንግል ማርያም ተወለደ። የመጀመሪያው ከመሬት ነበር፣ ሁለተኛው ደግሞ ከመቤታችን። የመጀመሪያው ተፈጠረ፣ ሁለተኛው ደግሞ ተወለደ። ንጽጽራዊ ትምህርት ነው ይሄ፣ በማነጻጸር የሚቀርብ ነው ማለት ነው። በዚህ ብቻ አላበቃም። የመጀመሪያው አዳም ለውድቀታችን ምክንያት ሆነ። ዕፀ በለስ በልቶ ተሸነፈ፣ ሞት ድል አደረገው። ሁለተኛው አዳም ደግሞ ኢየሱስ ክርስቶስ ጾሞ ያሸነፈንን ዲያብሎስ አሸነፈው፣ ድል አደረገው። የመጀመሪያው አዳም በሞት ሲሸነፍ፣ ሁለተኛው አዳም ደግሞ ሞትን በትንሣኤ አሸነፈው። ስለዚህ ንጽጽራዊ ነው የምንለው ለዚህ ነው። የመጀመሪያው አዳም ለውድቀታችን ምክንያት ሆነ። ለዚህ ነው በመጽሐፈ ቅዳሴያችን አዳም ሔዋንንም ጨምሮ እንዶ ምን አረግናችሁ፣ ከክብር ቦታችን ያዋረዳችሁን፣ ወደ ምድረ ፋይድ ያመጣችሁን እንላለን። በሁለተኛው አዳም በክርስቶስ ደግሞ ትንሣኤን ሕይወትን አገኘን። ስለዚህ ንጽጽራዊ ትምህርት ነው ይሄ። ቀዳማዊ አዳም ሞትን፣ መከራን፣ ችግርን፣ ሞትን አመጣ። ሁለተኛ አዳም ደግሞ ክርስቶስ ሞትን አስወግዶልን ትንሣኤን፣ ሽንፈትን አስወግዶልን ማሸነፍን ሰጠን፣ ሕይወትን ሰጠን እንላለን። ንጽጽራዊ ትምህርት የምንለው ይህንን ነው። እንደውም በምሳሌ ያቀርበዋል። አብይ ነጌና ውርዝው ነጌ የሚባሉ በዚህ በአራዊት ዓለም ውስጥ የሚጠቀሱ የዝሆን አይነቶች አሉ። አብይ ነጌ የሚባለው ወርቹ የማይታዘዝለት ወይም የሚያስቸግረው ነው። እንግዲህ ወደ ዝሆኖች ዓለም ስንሄድ ዝሆን ሳር ነጭቶ ቅጠል በልቶ ውሃ ተጎንጭቶ ዛፍ ላይ ሂዶ ይደገፋል። አዳኞች ይህንን ስለሚያውቁ ዛፉ ጋር ቀድመው ይሄዱና በመጋዝ ገዝግዘውት ሳይቆርጡት ጭቃ ይቀቡታል። ምኑን? ዛፉን። ከዛ በኋላ ያ ዝሆን የሚበላውን በልቶ የሚጠጣውን ጠጥቶ መጥቶ ዛፉ ላይ እደገፋለሁ ሲል ዛፉ ምን ሆኗል? በመጋዝ ተገዝግዞ ግን እንዳይታወቅ ጭቃ ተቀብቷል። ስለዚህ እደገፋለሁ ሲል ይዞት ምን ይሆናል? ይወድቃል። እዛ መነሳት ያቅተዋል። ለምን? ወርቹ ስለማይታዘዝለት። ስለዚህ በተኛበት ጩኸት ያሰማል። ድረሱልኝ፣ ወድቄያለሁ፣ አንሱኝ፣ አድኑኝ እያለ በድምፁ ድምፁን ለሚሰሙት ዝሆኖች ያሰማቸዋል። እነሱም ድምፁን ሰምተው የችግር የመከራ ድምፅ ነውና የደስታ ድምፅ ስላልሆነ ወደ እርሱ ይመጣሉ። ከዚያ ሊያነሱት ይሞክራሉ፣ ይታገላሉ፣ ያቅታቸዋል። ለምን? እነሱም እንደነርሱ አይታዘዝላቸውም፣ አካላቸው ማንሻት አይታዘዝላቸው። ስለዚህ አብረው ድምፅ ያሰማሉ ከእርሱ ጋር። አይ አንተ እንግዲህ መነሳት ካልቻልክ እኛም አናነሳም ብለው ሳይተዉት አብረውት ድምፅ ያሰማሉ። ውርዙ ነጌ የሚባል ወርቹ የሚታዘዝለት ዝሆን አለ። እሱ ይመጣና ክንዱን ሰጥቶ ያነሳዋል። ይሄ ምሳሌ ነው ይላል። ምሳሌነቱ ምንድን ነው ከተባለ ያ የመጀመሪያ ወርቹ የማይታዘዝለት ዝሆን የመጀመሪያው ሰው የአዳም ምሳሌ ነው። ቅጠል ተደግፎ ዛፍ ተደግፎ አርፋለሁ ሲል ይዞት ወደቀ። በአዳኞች ተገዝግዞ እንዳይታወቅ ጭቃ ተቀብቶ ነበርና። ስለዚህ አዳምና ሔዋንም ቅጠል በልተን ዕፀ በለስ በልተን አምላክነት እናገኛለን ብለው አስበው ነበረ። ግን ውስጡ ተገዝግዟል፣ ውሸት ነው ያለው። ብትበሉ አምላክ ትሆናላችሁ ያላቸው አምላክነትን ሳይሆን ሞትን የሚያመጣባቸው ነውና፣ ስለዚህ ምን የሆነ ይዞት ወደቀ። ክብሩን አጣ፣ ተዋረደ፣ ሞትን አመጣ፣ ሕያው የነበረው ሟች ሆነ።
ህዋሳት የሚታዘዙለት የማይታዘዙ ሆነ። 1000 ዓመት ኖሮ መንግስተ ሰማያት የሚወርሰው በሞት 1000 ዓመትን መውረስ የማይችል ሆነ። ጩኸት ሲያሰማ ሲያለቅስ በብሉይ ኪዳን የነበሩ ነገስታት፣ ነቢያት፣ ካህናት ሞከሩ፣ መስዋዕት ሰው፣ ከእህል ከእንስሳት አቀረቡ። ግን የተቀረበው መስዋዕት የተቃጠለው መስዋዕት አዳምን ገነት ሊያስገባው አልቻለም። ስለዚህ የራሱ ጉዳይ ብለው አልተውትም። አብረው ጩኸት ያሰማሉ። እነርሱም ና አድነን፣ ክንድህን ላክልን፣ ብርሃንን ላክልን እያሉ አብረውት ድምፅ ያሰማሉ። 5500 ዘመን ሲፈጸም ይህንን ድምፅ የሰማ ጊዜውንም ያስታወሰ ወልደ እግዚአብሔር ኢየሱስ ክርስቶስ መጣ ወደዚህ ምድር። በአጭር ቁመት በጠባብ ደረት ተወሰነ። ከዚያስ በኋላ የወደቀውን ሰው ምን አደረገው? በክንዱ አነሳው። በክንድ የራቀ ያቀርቡበታል፣ የወደቀ ያነሱበታል፣ የቀረበውንም ያርቁበታል። የቀረበውን ሰይጣን የሚያርቅ፣ የራቀውን የሰው ልጅ የሚያቀርብ፣ የወደቀውን የሰው ልጅ የሚያነሳ፣ በአጭር ቁመት በጠባብ ደረት ቢወሰንም ከኃጢአት ንጹሕ የሆነ ንጹሕ አባሪ ኢየሱስ ክርስቶስ የወደቀውን አዳም ምን አደረገው? አነሳው። ስለዚህ ዳግማዊ አዳም የምንለው ክርስቶስ ከወደቅንበት ምን ያደረገንን ነው? ያነሳንን ነው ማለት ነው። ንጽጽራዊ ማለት ይሄ ነው። ወደ ሔዋን ደግሞ ስንመጣ ሔዋን በዓይኗ አይታ አንድ፣ በጆሮዋ ሰምታ ሁለት፣ በእጇ ቀጥፋ ሶስት፣ በእግሯ ተራምዳ አራት፣ በአንደበቷ በልታ በአምስቱ ሕዋሳቶች አማካኝነት ሞት አመጣች የሰው ልጅ ላይ ቀዳማዊ ሔዋን። ዳግማዊ ሔዋን ደግሞ እመቤታችን ሔዋን መጀመሪያ በዓይኗ አይታ እንደተመኘች፣ ቀጥሎ በጆሮዋ ሰምታ መብላት እንደፈለገች፣ በእግሯ ተራምዳ በእጇ ቀጥፋ በአፏ በልታ ሞት እንዳመጣች፣ እመቤታችን ደግሞ በጆሮዋ የመልአኩን ብስራት ሰምታ፣ በዓይኖቿ ክርስቶስን ተመልክታ፣ በአንደበቷ አመስግና፣ በእጆቿ ታቅፋ፣ በእግሮቿ እስከ መስቀል ሞት ድረስ ተጉዛ ለዓለም ድህነት ዋጋ ከፈለሽ ማለት ነው እመቤታችን። ስለዚህ አመስግኖ አመስግኖ ምስጋናችን አይከለከልም። ሁለተኛ ሔዋን እንላታለን ማለት ነው እመቤታችንን ሁለተኛ ሔዋን እንላታለን። ይህም ንጽጽራዊ ነው ማለት ነው። ስለዚህ ጥያቄው መጽሐፍ ቅዱሳዊና ተጨማሪ መጽሐፍቶችን ያካተተ ነውና ልዩነታቸው አንድነታቸው ይህንን ይመስላል ማለት ነው። የሰማነውን በልቦናችን ያሳድርብን።
ቃለ ሕይወት ያሰማልን፣ በጸጋ በበረከት በረድኤት ይጠብቅልን። እንግዲህ እንደሰማችሁት በተለይ በምሳሌ የሚሰጥ ትምህርት በልቦና ይቀራልና ጌታችንም ብዙ ጊዜ በምሳሌ ያስተምር ነበር። ስለዚህ አሁን እርግጠኛ ነኝ እስቲ ምንድን ነው የያዛችሁት ብል ብዙዎች የሚነግሩኝ የዝሆኑን ታሪክ ነው አይደል? እንዳትረሱ ነው። ጥሩ ነው። ምሳሌው በሚገባ በሁለቱም መምህራን ተገቢ መልስ ተሰጥቷል። እንግዲህ በሔዋንም በአዳምም ያለው ምሳሌ ንጽጽርነቱን የሚያሳይ ነው እንጂ ፍጹም አዳም ማለት ኢየሱስ ክርስቶስ ነው፣ ፍጹም ሔዋን ማለት እመቤታችን ናት ማለት እንዳልሆነ ደግሞ መረዳት አለብን። ግን በሚደንቅ ነገር ደግሞ በኦሪት ዘፍጥረት ምዕራፍ 3 ላይ አዳም ከኛ እንደ አንዱ ሆነ አለ። ማን ነው ይሄን ያለው? እግዚአብሔር ነው። መቼ ነው ይሄን ያለው መሰላችሁ? አዳም ዕፀ በለስ በልቶ በድሎ ኃጢአትን ሰርቶ ከዛ በኋላ አዳም አፈር ነህና ወደ አፈር ትመለሳለህ ተብሎ ከዛ የጸጋ ልብስ ተራቅቶ ቁርበት ለብሶ በኃጢአት ውስጥ እያለ የሚገርም የእግዚአብሔር ፍቅር አዳም ከኛ እንዳንዱ ሆነ ብሎ እግዚአብሔር ያን ጊዜ ተናገረ። ሰዎች ይህን ሰምተው ይደነቃሉ። እንዴት ነው አብ ወልድ መንፈስ ቅዱስ አዳምም እንደዛ ሊሆን ነው ብለው ተደነቁ። በኋላ ዘመን ግን ሰው ሆኖ ስጋ ለብሶ ያን መገለጡን አሁን አዳም ሰርቶት የነበረውን በደል ሁሉ ደምስሶ በአዳም ላይ የነበረውን ኃጢአት አጥፍቶ በሰውነት ሲገለጥ ይሄ ነግሰ የተባለው ክብሩ የአዳም የነበረውን የመጀመሪያ ክብር መለሰለት፣ ቅድም በመምህራኑ እንደተገለጸው። ስለዚህ የእግዚአብሔር ፍቅር ሰውን ለማዳን የመጣበትን ጉዞ የምንረዳበት ነው። በድጋሜ መምህራኑን ቃለ ሕይወት ያሰማልን። በቀጥታ ወደ ሁለተኛው ጥያቄ ነው የምንሄደው። ሁለተኛው ጥያቄ እንዲህ ይላል። ወልጄ አራስ ቤት ሳለው የመስሪያ ቤት ጓደኞቼ ተሰብስበው ሊጠይቁኝ መጡ። የተኛሁበት ክፍል የሥላሴ፣ የእመቤታችን፣ የቅድስት አርሴማ፣ የሌሎችም ቅዱሳት ስዕላት ተሰቅለዋል። ከመጡት ጓደኞቼ አንዷ የሌላ እምነት ተከታይ ናትና እንደ ቀልድ እየሳቀች እግዚአብሔር መንፈስ ነው፣ የሚሰገድለትም በመንፈስ ነው፣ ልንጸልይም ልንሰግድም የሚገባው በእርሱ ፊት ብቻ ነው አለችኝ። በወቅቱ እኔም እንደ እርሷ እየሳቅኩ ላስረዳት አልቻልኩም። በእንግድነትም ስለመጣች ላስቀይማት አልፈለግኩም። እንደው ዝም አልኩ። ለአንድ ጓደኛዬ ጉዳዩን ሳጫውታት በምስካየ ኅዙናን መድኃኔዓለም ገዳም እኮ ወር በገባ በ14 እንደዚህ አይነት ጥያቄዎች እየቀረቡ በመምህራን መልስ ስለሚሰጥባቸው አንቺም ጥያቄውን ላኪና እዚሁ ቤትሽ በዩቲዩብ ትሰሚያለሽ። ከዚያም አንቺ ወደ ስራ ስትገቢ በደንብ አብራርተሽ ታስረጃታለሽ። አንድ ነፍስ ማዳን ቀላል አይደለም አለችኝ። እኔም ትክክል መሆኑን አመንኩ። ጥያቄንም እንደሚከተለው አቅርቤያለሁ። እኛ ኦርቶዶክሳውያን በስዕል ፊት ቆመን እንጸልያለን፣ እንዲሁም በስዕሉ ፊት እንሰግዳለን። ይህን ማድረጋችን ከመጽሐፍ ቅዱስ አስተምህሮ አንጻር ስህተት ነውን? በተጨማሪ እርሷ እንዳለችው እግዚአብሔር መንፈስ ነው፣ የሚሰገድለትም በመንፈስ ነው ከተባለ ስዕል አያስፈልግም ማለት ነው የሚል ጥያቄ ነው እህታችን ያቀረበችልን። እንግዲህ ገጠመኞቻችን ብዙ ናቸው። ይህች እህታችን በቤቷ እያለች ነው፣ ወልዳ ነው፣ አራስ ናት። ያው አራስን ደግሞ ሰው የተለያየ ሰው ይመጣል፣ ይጠይቃል። የመስሪያ ቤት ባልደረቦቿ ናቸው ተሰብስበው ሊጠይቁ የመጡት። ግን ከነኛ መካከል አንዷ ደግሞ የሌላ እምነት ተከታይ ስለነበረች ቤቷ ውስጥ ስዕሎች አሉ። አሁን እንደሰማችሁት የሥላሴ እመቤታችን የቅድስት አርሴማ ስዕል አለ። ሰው እንደሚወደው ወይም ደግሞ እንደ ፈቃዱ በቤት ውስጥ የሚያደርገው ነገር አለ። ግን አይተው ደግሞ ዝም አላለችም። ያቺ ጣል አደረገች፣ ነገር ጣል አደረገች። ምንድን ያለችው? እግዚአብሔር መንፈስ ነው፣ የሚሰገድለትም በመንፈስ ነው። እየሳቀች ነው እንደ ቀልድ አስመስላ። አያችሁ ጥንቃቄ ምን ያህል እንደሚያስፈልግ። እና አሁን ይሄ በስዕሉ ፊት መጸለይ፣ ስዕሉን በቤት ውስጥ ማስቀመጥ አስፈላጊ እንዳልሆነ ያንን መርዟን ተከል አድርጋ ሄደች። እቺ እህታችን ደግሞ በወቅቱ እኔም እየሳኩኝ ለማስረዳት አልቻልኩም፣ ደግሞ እንግዳም ስለሆነች ሌላ ኃይለ ቃል ተናግሬ ማስከፋትም አልፈለግኩም ብላ በልቧ ውስጥ አስቀምጠዋለች። ጉብዝናዋ ግን ሌላ ጓደኛዋ ስትመጣ አጫወተቻት ጉዳዩን። የመጣችው ልትጠይቀኝ ነው፣ ግን እኮ እንዲህ ብላ ሄደች ስትል ታዲያ ለምን ትጨነቂያለሽ? ምስካየ ኅዙናን መድኃኔዓለም ገዳም በየወሩ በ14 መምህራን እየተጋበዙ ጥያቄ ይቀርባል፣ መልስ ይሰጥበታል። ለዚህ ለምን መልስሽን አትልኪም? አራስ ስለሆነች አሁን ከቤት ስለማትወጣ አሁን ይሄ የምታዩት ቀረጻ ቀጥታ ቤቷ ድረስ እየተላለፈ ነው፣ የሚተላለፍ ነው። እንኳን እዚህ አይደለም በዓለም ነው አሁን እየተላለፈ ያለው ማለት ነው። ስለዚህ መለስልሻል ስትባል የጠየቀችው ጥያቄ እኛ ኦርቶዶክሳውያን በቤታችን ስዕል አለን። እንግዲህ እንደየ ኑሮ ደረጃችን ማለት ነው። የጸሎት ቤት ያለው በጸሎት ቤት ውስጥ ያደርጋል። የጸሎት ቤት ደግሞ የሌለው በዛው ባለበት ቦታ ላይ ሆኖ ለመጸለይ የቅዱሳንን ስዕል፣ የፈጣሪያችንን፣ የእመቤታችንን፣ የቅዱሳን መላእክትን ስዕል እያደረግን በስዕል ፊት ቆመን እንጸልያለን። ለስዕሉ ደግሞ የአክብሮት ስግደትም እንሰግዳለን። ይህንን ማድረጋችን ከመጽሐፍ ቅዱስ አስተምህሮ አንጻር ስህተት ነው ወይ? መጽሐፍ ቅዱስ ይህን አይደግፍም ወይ? ካልደገፈስ እኛስ ከየት አምጥተነው ነው በስዕል ፊት ቆመን የምንጸልየው የአክብሮት ስግደትም የምንሰግደው? እንዲሁም በተጨማሪ ደግሞ እግዚአብሔር መንፈስ ነው የሚሰገድለትም በመንፈስ ነው ከተባለ ስዕሉ ለምን ያስፈልጋል የሚል ጥያቄ ነው የመጣው። እንግዲህ ነገርን ነገር በማንሳት ነው እንዲህ አይነት ጥያቄዎች በእውነት አስፈላጊዎች ስለሆኑ የእሷ ጥያቄ የሁላችሁም ጥያቄ ይሆናል ብለን ስላመንበት ወደ መድረክ አምጥተነዋል። በቀጥታ የመጀመሪያውን ጥያቄ የሚመልሱልን ቀሲስ ይሆናሉ። ወደ ቀሲስ።
መጽሐፈ ዜና መዋዕል ካልዕ ወይም ሁለተኛ ዜና መዋዕል ምዕራፍ 3 ከቁጥር 1 ጀምሮ ስለ ስዕል የሚናገር አንድ የመጽሐፍ ቅዱስ ጥቅስ አነብላችኋለሁ። ሶሎሞንም በእግዚአብሔር በአባቱ ለዳዊት በተገለጠበት በሞሪያም ተራራ ዳዊት ባዘጋጀበት ስፍራ በኢየቡሳዊ በኦርና አውድማ በኢየሩሳሌም የእግዚአብሔርን ቤት መስራት ጀመረ። በነገሰም በአራተኛው ዓመት በሁለተኛው ወር መስራት ጀመረ። ሶሎሞንም የእግዚአብሔርን ቤት ይሰራ ዘንድ የጣለው መሰረት ይህ ነው። ርዝመቱም በዱሮ ስፍር 60 ክንድ ወርዱም 20 ክንድ ነበረ። በቤቱም ፊት የነበረው ወለል ርዝመቱ እንደ ቤቱ ወርድ 20 ክንድ ቁመቱም 120 ክንድ ነበረ። በውስጡም በውስጥ ጥሩ ወርቅ ለበጠው። በታላቁም ቤት በዝግባ እንጨት ከደነው።
በጥሩም ወርቅ ለበጠው፣ የዘንባባና የሰንሰለት አምሳልም ቀረጸበት። ቤቱንም በከበረና በተመረጠ ዕንቁ በወርቅም አስጌጠው። ወርቁንም የፋሩኤልም ወርቅ ነበረ። ቤቱንም ሰረገሎቹንም መድረኮቹንም ግንቦቹንም ደጆቹንም በወርቅ ለበጠ። በግንቦቹም ላይ ኪሩቤልን ቀረጸ ይላል። በግንቦቹ ላይ ማንን ቀረጸ? ኪሩቤልን ቀረጸ። እነዚህ ነገደ መላእክት ናቸው። ስለዚህ ዳዊት ቤተ መቅደስ ሊሰራ ተነስቶ እግዚአብሔር ስላልፈቀደለት አንተ አትሰራም ልጅ ሶሎሞን ይሰራልኛል ስላለው የሚያስፈልገውን ነገሩ ለሶሎሞን አስረከበ። ሶሎሞንም እንዳነበብኩላችሁ እስከታችም ሌላ ቁጥር አለው ተጨማሪ መጽሐፉን ሁሉ ስታነቡት በመድረኩም ላይ ቀጥሎም በመንጦላት ወይም በመጋረጃው ላይ ቀጥሎም በቅድስተ ቅዱሳን ላይ እያለ ኪሩቤልን የት የት ቦታ እንደሳለ እዚህ መጽሐፍ ላይ ይናገራል። ስለዚህ ሶሎሞን ከሰራበት ከቤተ መቅደስ አሰራር ጀምሮ በቤተ ክርስቲያን ውስጥ በሐዲስ ኪዳን የምንመጣበታለን። በኋላ ግን ከብሉዩ እንነሳ ብለን ነው። በዚያ መሰረት መላእክት በቤተ መቅደስ ይሳሉ እንደነበረ ይሄ መጽሐፍ ቅዱስ ጥቅስ ይነግረናል ማለት ነው። እንግዲህ ወደ አዲስ ኪዳን እንምጣ። በሐዲስ ኪዳን መድኃኒታችን ኢየሱስ ክርስቶስ እንደተሰቀለ መጀመሪያ የሳለው ሐዋርያ ዮሐንስ ነው። ከሳለው በኋላ እንደውም ሲስመው ከስዕሉ ጋር አፉ እንደተጣበቀ ይነግረናል መጽሐፍ። በተጨማሪም የስዕልን አመጣጥ ስንመለከት መድኃኒታችን ኢየሱስ ክርስቶስ ጋር መልእክት የላከ አንድ አብጋር የሚባል ሰው ነበር ኢየሱስ ክርስቶስ እንዲፈውስለት። ከዚያ በኋላ ያ ሰው መድኃኒታችን ኢየሱስ ክርስቶስን ውለታ ወይም ዋጋ ለመክፈል ባሰበ ጊዜ ሊያገኘው ስላልቻለ የሚስሉ ሰዎችን ፈልጎ ምን አይነት ነበረ መልኩ፣ ገጹ፣ ቁመቱ የሚል ነገር ጠይቆ እንዳሳለ የስዕል ታሪክ ይነግረናል። በዚህ ብቻ አያበቃም። ጲላጦስ በዘመኑ የነበረው መሪ፣ ከሮም በዘመንህ የነበረው በሰዎች ዘንድ አሳሳቢና ወቅታዊ ጉዳይ ስለነበረው ስለ ኢየሱስ ክርስቶስ ጻፍልኝ ብሎ ጠይቆት ነበረ። እርሱም ስለ ኢየሱስ ክርስቶስ መልክ በደንብ አድርጎ ጽፎለታል። ጸጉሩ ውብ የሆነ፣ መልኩ እጅግ በጣም የሚማርክ፣ ከሩቅ ሲያዩት ሰዎች ሁሉ ስለሱ የሚያወሩ እንናገረዋለን ብለው የሚነሳሱ፣ ፊቱ ሲደርሱ ግን መቆም የሚያቅታቸው፣ ርኅራኄውና ቸርነቱ የሚያስደንቅ፣ መልኩ ልክ እንደ እናቱ እጅግ በጣም ውብ ነው ብሎ እንደጻፈለት የስዕል ታሪክ ይነግረናል። እነዚህ ነገሮች የስዕልን አመጣጥ ታሪክ ያስረዳሉ። የእመቤታችንንም ስዕል መጀመሪያ ሉቃስ ወንጌላዊው እንደሳለ መጽሐፍ ይነግረናል። ይሄ ሁሉ ከተከናወነ በኋላ ክርስትናው መስፋፋት ሲጀምር መከራ ደርሶበት ስለነበረ የመጀመሪያዎቹ ክርስቲያኖች ትምህርተ ሃይማኖትን የሚያስፋፉት እንደኛ እንደዛሬ በመጽሐፍ በማህበራዊ ድረገጽ አልነበረም። ተይዘው የታሰሩትን መታሰር፣ የተንገላቱትን መንገላታት፣ የደረሰባቸውን ሞት እሳት ውስጥ ሲጨመሩ በአንበሳ ሲበሉ እንዴት እንደሆነ በስዕል እየሳሉ ያስተምሯቸው ነበረ። ታሪክን ያስተምሯቸው ነበረ። ማድመጥ ለማይችሉ ሰዎች በማየት ይማሩ ነበረ። በተለይም ሕፃናት ከንግግር ይልቅ ስዕል ቶሎ ይገባቸዋል። በዚህ አይነት መልኩ ዋሻ ውስጥ ግበ በምድር ካታኮምብ የምንለው ውስጥ በተለያዩ መሳያ ነገሮች እንደ ዛሬ ቀለምና ዘመናዊው chart መሳያ ስዕል ባይኖርም በአመድ በከሰል በመሳሰሉ ነገሮች እየሳሉ ያስተምሯቸው እንደነበረ የቤተ ክርስቲያን ታሪክ ይነግረናል። ሶስተኛ መቶ ክፍለ ዘመን ላይ ክርስትና ነጻነት ሲያገኝ በንጉሥ ቆስጠንጢኖስ ሲታወጅ እሌኒ ቤተ ክርስቲያን ስታሰራ ስዕላት ክብር አግኝተው በቤተ ክርስቲያን ውስጥ መሳል ጀመሩ። ከዛ ሰባተኛ መቶ ክፍለ ዘመን ላይ ጭቅጭቅ አስነሳ። አንዳንዶቹ ስዕልን ራሱ ፈጣሪ ነው ሲሉ፣ ሌሎቹ ደግሞ አይ ስዕል አያስፈልገንም ጣዖት አምልኮ ነው ብለው ክርክር ሲያነሱ ጉባኤ ተደረገ። ከዛ አባቶቻችን ምን ብለው ወሰኑ? ስዕል 100% ፈጣሪ አይደለም፣ የምንንቀውም አይደለም፣ ለአምልኮ እንጠቀምበታለን። በስዕልም ፊት ቆመን የምናደርገው ጸሎት፣ መሰጠት፣ ስግደት ለባለ ስዕሉ የምንሰጠውን ዋጋ ያሳያል። ስለዚህ በስዕላት ፊት ቆመን የምናደርገው እንደ ስዕሉን ቀለሙን እንደ አምልኮም ሳይታይ እንደሚንቁትም ሰዎች መጣልም ሳይገባ ለባለ ስዕሉ እንደምንሰጠው ክብር ሊወሰድ ይገባል ብለው አባቶቻችን ወሰኑ። በዛ መሰረት እንግዲህ ቤተ ክርስቲያን እየተሰራ ሳለ ወይም ተሰርቶ ሲጠናቀቅ ስዕላት ይሳላሉ፣ በቀለም ይሳላሉ። እነዛ ስዕላት ራሳቸውን የቻለ ሰዓሊ ያስፈልጋቸዋል። አንደኛ በጸጋ፣ ሁለተኛ በልምድ። በጸጋ የሚስሉ ሰዎች ጥንቃቄ የሚያደርጉ ናቸው። ሲጀመር እግዚአብሔር ጸጋውን የሰጣቸው ስለሆኑ ጥንቃቄ ያስፈልገዋል ሲሳል። በተለይ በቤተ ክርስቲያን በብዙ አይነት መልኩ ህንፃ ግንባታ ውስጥ የምትሳተፉ ሰዎች ከዚህ በኋላ የኮንትራት ስራ ሲፈራረሙ ከመሐንዲሶች ጋር ስዕላት ላይም ስምምነት ይኖር ያስፈልጋል። ስዕላት ሲሳሉ ሰዓሊዎቹ በጸጋ እግዚአብሔርና በልምድ የዳበሩ ሊሆኑ ያስፈልጋቸዋል። ሁለተኛ ሲሳል የሚጠበቁባቸው ምግባራት አሉ፣ መመሪያዎች አሉ፣ የስዕል መመሪያዎች። ባለትዳሮች ቢሆኑ እንኳን በሚስሉበት ወራት ከጾታ ግንኙነት ሊርቁ እንደሚገባቸው ይናገራል። ጸሎት ያስፈልገዋል። በክብረ በዓላት ቀን የማይሳሉባቸው ቀናት ተቀምጠዋል። እነዚህ ነገሮች ሁሉ ስዕላቱ ላይ ሊካተቱ ያስፈልጋቸዋል። ይሄ ብቻ አይደለም፣ ደረጃም አላቸው። መጀመሪያ የሥላሴ፣ ቀጥሎ የክርስቶስ፣ ከዛ የእመቤታችን፣ እዛ በቀኝና በግራ የመላእክት እያለን የሚወርደው በእግዚአብሔር ቤትም ሲቀመጥ አሁን እዚህ ገብተን ብንመለከት ከጌታችን ስዕል በላይ እመቤታችን አይደረግም። ከእመቤታችን ስዕል በላይ መላእክት አይቀመጥም። ደረጃም አለው ማለት ነው። ከራሳቸው ጀምሮ የብርሃን ክበብ የሚባል አርክ አለ፣ ይደረግላቸዋል። አይናቸው ሙሉ ነው። በጎን የሚደረግ አይን አይኖራቸውም። የዓለምን ነገር ሙሉ በሙሉ የሚመለከቱ የሰማይን የምድሩን የሚያውቁ በመሆናቸው የልብሳቸው ቀለም ሁሉ አለው። ቀይ፣ ቡኒ፣ ጥቁር፣ ነጭ፣ ሰማያዊ፣ ቢጫ፣ አረንጓዴ የሚባሉት ሁሉ ትርጉም አላቸው። ሰማያዊነትን፣ ምድራዊ ኃላፊነትን፣ ሕይወትን ለእግዚአብሔር መሰጠትን፣ ከመሬት መገኘትን፣ ከሞት በኋላ ትንሣኤን የሚያሳዩ ቀለማት ሁሉ አላቸው። በዛ አይነት መልኩ ሊደረጉ ያስፈልጋቸዋል ማለት ነው ስዕላት። ስለዚህ እነዚህን ተጠንቅቆ እነዚህ ተጠብቆ ነው እንግዲህ የቤተ ክርስቲያናችን ስዕላት ስናነሳ የምንናገረው፣ በቤታችንም እንዲህ አይነት ክብር ልንሰጥ የሚገባን ማለት ነው። ከዚህ ባለፈ ለስዕላት የሚደረጉ ጥንቃቄዎች ልብሳችን ላይ የምናደርጋቸው ኮፍያችን ላይ የተለያዩ ቦታዎች ላይ ይደረጋሉ። ለበዓላት ሲሸጥ ህንፃ ማሰራት የፈለጉ ሰዎች ኮፍያ ያሰሩና የእመቤታችን የመላእክትን ቲሸርት ላይ ኮፍያ ላይ ያደርጋል። ነገ ቆሽሾ ምን ይሆናል? መሬት ይወድቃል፣ ይረገጣል፣ ይታጠባል፣ ይለቃል። የስዕሉ ክብር እንደዚህ ሊሆን አይገባውም ማለት ነው። ቲሸርቶቻችን ላይ የምናረጋቸው፣ ኮፍያችን ላይ የምናረጋቸው፣ መኪናዎቻችን ላይ በ sticker የሚለጠፉ አሉ የቅዱሳን ስዕላት አያችሁ። ይገነጠላል፣ ይላጣል፣ ይወድቃል። ይህ ሁሉ ሊሆን አይገባውም። ስለዚህ ስዕላት በክብር ሊቀመጡ ያስፈልጋቸዋል ማለት ነው። አሁን አሁንም ወደ ክህነቱ አገልግሎት ላይ እየመጡ ያሉ ነገሮች አሉ። መንጦላት ላይ፣ ካባ ላይ ምናምን ላይ የሚለጠፉ ሲታጠብ ሲፈገፈግ ወይ laundry ሲገባ አብሮ ምን ይሆናል? ይታጠባል፣ ይፈገፈጋል፣ ይገነጠላል። ስለዚህ ለስዕላት የምንሰጠው ክብር እየወረደ መስመርን እየሳተ እየመጣ በመሆኑ ጥንቃቄ ልናደርግ ያስፈልጋቸዋል ማለት ነው። በተለይ ድንበር ተሻግሮ ባህር አቋርጦ የሚመጡ የአውሮፓ ስዕላት ደግሞ አሉ። እነዛ print ሆነው ወይም በህትመት ደረጃ የሚመጡ። ስለዚህ እነዚህ ሁሉ መስመራቸውን የለቀቁ ጸጉር ላይ፣ አለባበስ ላይ፣ መልክ ላይ የእመቤታችንና ዮሴፍ ለምሳሌ ዮሴፍ አረጋዊ ሚስቱ የሞተችበት ልጆች የሚያሳድግ በምርኩዝ የሚሄድ ሰው ነው እንጂ ከእመቤታችን አጠገብ አቁመው ሙሉ ፀጉር ያለው ጣቱ ላይ ቀለበት ያደረገ ዮሴፍ የሚያሳዩ ስዕላት ሁሉ አሉ። ስለዚህ እንዲህ እንዲህ አይነት ስዕላት ላይ ጥንቃቄ ልናደርጉ ያስፈልገናል ማለት ነው። አረዘምኩኝ መሰለኝ። የሰማነውን በልቦናችን ያሳደረብን።
ቃለ ሕይወት ያሰማልን። ቃለ ሕይወት ያሰማልን። በጸጋ በበረከት በረድኤት ይጠብቅልን። እንግዲህ እንደሰማችሁት መምህር መጀመሪያ መጽሐፍ ቅዱስ ነው አይደል ያነበቡት? ለምንድን ነው ያን ያደረጉት? መጽሐፍ ቅዱስ መሰረት ያደረገ ነው ስዕል። እንዲሁ እኛ ኦርቶዶክሳውያን በድርሰት በፈጠራ ያመጣ ነው ሳይሆን ስዕል እንዲሳል ያዘዘው ማን ነው? እንዴ በደምብ ተናገሩ እንጂ። አዎ እግዚአብሔር ነው። ስለዚህ ስዕል ያዘዘ እግዚአብሔር ከሆነ ብንከለክል የምንቃወመው ከአዛዡ ጋር ነው። በቃ ይህን መያዝ አለባችሁ። አንደኛ። ሁለተኛ ስዕልና ጣዖት የተለያዩ ናቸው።
አሁን እነሱ የሚመስላቸው ለጣዖት ትሰግዳላችሁ ይላሉ። ስዕልና ጣዖት አንድ ነው? በጣም ይለያያል፣ ልዩነት አለው። ጣዖት ለሌላ አምላክ ነው፣ ለማናምንበት፣ እነኛም ደግሞ እግዚአብሔርን የማይፈሩ እኛ አምላክ ነን ብለው ለተሰየሙ ነው። እኛ ግን የምንሰግደው ለማን ነው? ለእግዚአብሔርና እግዚአብሔርን ለሚፈሩ ለሚያገለግሉ ነው። ይሄም በደንብ ለይተን ማወቅ አለብን። ለሥላሴ የምንሰግደው የአምልኮት ስግደት ነው። ለቅዱሳኑ ደግሞ የአክብሮት ስግደት ነው። ስለዚህ ለስዕል ስንሰግድ የምንሰግደው ለወረቀቱ ነው አይደለም? አይደለም። ለወረቀቱ ሳይሆን በወረቀቱ ለተሰየመው ለዛ ለመልአኩ፣ ለጻድቁ፣ ለሰማዕቱ ወይም ስያሜ ቅድም እንደተማርነው ማለት ነው። ይህም በደንብ ለይተን ልናውቅ ያስፈልጋል። በዚህ ላይ ደግሞ እንግዲህ መጋቢ ሃይማኖት የበለጠ ማብራሪያ ይሰጡናል። ቀጥታ ወደ እርሳቸው።
እግዚአብሔር ይስጥልኝ። በጣም ብዙ መሰረታዊ የሆኑ ነጥቦች ነው በቀሲስ የተዳሰሰው። ያው በተራ መመለስ ስለሚገባ እና ተጨማሪ ደግሞ በሌላ እይታ ይሄን ሰው ቢያይ ደግሞ ምልከታ አድማሱን አስፍቶ እውቀቱን ከፍ ሊያደርግ ይችላል በሚል አንዳንድ ነጥቦች ለመጨመር ያህል ብቻ ነው እንጂ በእሳቸው ላይ ተጨማሪ ሀሳብ ወይ ሌላ የተለየ ሀሳብ ለመናገር አይደለም። የቅዱስ ዮሐንስ ወንጌል ነው በጥያቄው ላይ የተቀመጠው ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል የሚል ቃል ተቀምጧል። ስለዚህ እግዚአብሔር መንፈስ ነው እንጂ እንዲህ የሚታይ አካል አይደለም። ስለዚህ መንፈሳዊውን ነገር በቁስ አካል እንዴት መመሰል ይቻላል የሚል ነው። ስለዚህ በመጽሐፍ ቅዱስ ደግሞ ተደጋግሞ እንደዚህ አትቅረጽ፣ ይሄን አትስራ፣ ይሄን አታድርግ ተብሎ ተከልክሏል። ስለዚህ ስዕላትም ከዚህ አንጻር ወደ ጣዖት የሚመሩ ስለሆነ በቤተ ክርስቲያን እንደው መንፈሳዊ አእምሮ ብቻ ይዞ ረቂቁን እግዚአብሔርን ማሰብ ነው እንጂ የሚገባው የሚሳል ስዕል እያዩ እግዚአብሔርን በዛ መመሰል ወይም በቁስ መወሰን አይቻልም የሚል አይነት ሀሳብ ነው የተቀመጠው። ትንሽ አሁን ክቡር አባታችን መጨረሻ ላይ ያሉት አለ፣ ቀሲስ ቅድም ካሉት ሀሳብ በጣም ማንጠሪያ የሚሆን እንዲገባን የምፈልገው ነገር ስዕላት በመጽሐፍ ቅዱስ አልተከለከሉም። ነገር ግን ስዕላት በመጽሐፍ ቅዱስ ደግሞ አልተፈቀዱም። ሰምታችሁኛል? ሰምታችኋል? አልተከለከሉም ግን አልተፈቀዱም ማለት ማለት ነው። አልተፈቀዱም ማለት ታዘዋል እንጂ አልተፈቀዱም። ሰምታችኋል? ታዟል እንጂ አልተፈቀደም። ታዟል እንጂ አልተፈቀደም ማለት ለምሳሌ አንድ ሰው በራሱ ጊዜ ወስዶ ይሄንን ነገር ላድርገው እግዚአብሔር ይቀበለኝ ብሎ ቢሰጥ እግዚአብሔር አስቀድሞ ያላዘዘው ነገር እንኳ ቢሆን ይሄ ጉዳት እንደማያመጣ ከስርዓት አምልኮ እንደማያወጣ ታምኖበት የሚፈቀዱ ነገሮች አሉ። ለምሳሌ ቅዱስ ጳውሎስ ይሄንን ግን እኔ እላለሁ ያለ፣ ለምሳሌ እሱ የፈቀደው እሱ የሰጠው እግዚአብሔር ግን አይደለም የሚላቸው መልእክቶች አሉ። እነዚህ ማለት ፈቃድ ይሁንታ ያላቸው ነው የሚባሉት። ስዕላት ግን እንኳን ከመፈቀድ እንኳን ከመከልከል አንስቶ መፈቀድም እንኳ ሳይሆን ትእዛዝ ጭምር ነው ያላቸው። በጣም አባታችን ሲናገሩ ከሰማችሁ እግዚአብሔር አምላክ አዞናል። ምን ብሎናል አልኳቸው? ሁለተኛ የስዕላት አገልግሎት አሁን እንደሰማችሁት ረቂቁን ነገር ወደፊት አምጥቶ ለማስተማር ነው የሚጠቅመው። ያው መነሻችን የሚሆነው መጽሐፍ ቅዱስ ነው አይደል? ለምሳሌ የተጠየቀው ጥያቄ ቅዱሳን ስዕላትን መሳም፣ መሳለም፣ በእነሱ ፊት መስገድ ተብሏል አይደል? ይህን መጽሐፍ ቅዱስ ትስሙታላችሁ? አስሙትም? እንኳን እናንተ ሌሎቹም መጽሐፍ ቅዱስ ብለውታል። የሆነ ቦታ እኮ ነው የታተመው። የሆነ print ሊያደርግ የሚችል ተቋም ጋር የታተመው። ውስጡም ስትመለከቱ ደግሞ ፊደላቱ ራሱ ስዕል ናቸው። በጣም የሚለያቸው ማንን ነው የሚወክሉት? ለምሳሌ አ መጽሐፍ ቅዱስ መ የሚለው ቃል መ ይወክላል። የኔን ድምፅ የሆኑ ሰዎች በሆነ ጊዜ ተነስተው ረቂቅ ነው እንግዲህ ተመልከቱ፣ በምን እንወክለው ብለው መ ይሄን ነው የሚመስለው፣ በቃ በዚህ እንስማማ። አሁን ውጭ ያለን ሰው መን ብታሳዩት ላያውቀው ይችላል። መ ለእኔ ME ነው እንጂ እንደዚህ ጥልፍልፍ ነገር አይደለም ሊላችሁ ይችላል። ይሄን ውክልና ያገኘውን የተጻፈውን አይታችሁ ካነበባችሁ በኋላ የሚታየው ስዕልና ንባብ ማለት የፊደላቱን ቀለም መቼም ሰው ስሎት ነው አይደል? ስሎት ነው። ስለዚህ ይሄን መጽሐፍ ቅዱስ ቅዱስ ያደረገው የተጻፈው ቃል ቅዱሱ ስለሆነ ይሄ ንግግሩ ረቂቁ አካል በዚህ አይነት መልኩ ስለተቀመጠ ነው። የሚታየው የምንስመው የምንሳለመው እዚህ ላይ ያሉትን ፊደላት ነው ብሎ ማሰብ በጣም መውረድ ነው። ፊደላቱን አይደለም የምንስመው፣ ፊደላቱን ወይ ጥሩ ማተሚያ ቤቱን አይደለም የምንሳለመው፣ ወይ ደግሞ ይሄ እኮ ጣዖት ነው ካሰብነው እንጨት ነው አይደል? ወረቀት ከእንጨት ነው የሚገኘው አይደል? አይደል?
ከወረቀት ከእንጨት ነው የሚገኘው። እንጨቱን ምሳሌ አድርጎ እንጨቱን መሳም እንጨቱን መሳለም አይደለም። እንጨቱ ላይ የተቀመጠው ቃል እንጨቱን ቅዱስ አድርጎታል፣ ወረቀቱን ቅዱስ አድርጎታል። ስለዚህ መጽሐፉ ቅዱስ የተባለው ስለተቀበለው ቅዱስ ቃል እንጂ በራሱ የመጽሐፉ መገኛ ግብዓትና ጥሬ ነገሩ ቅዱስ ስለሆነ አይደለም። አንድ ማጠቃለያ ላይ የማመጣው ሀሳብ አለ ይህን የበለጠ የሚያስረዳ። በአገባቡ ግን የዮሐንስ ወንጌል ምዕራፍ 4 ቁጥር 4 ላይ ያለው እግዚአብሔር መንፈስ ነው የሚለው ሀሳብ እውነት ነው። እግዚአብሔር መንፈስ ነው። ከባህሪያት እግዚአብሔር መካከል አንዱ ረቂቅ እንደሆነ፣ ዘላለማዊ እንደሆነ፣ በሁሉ ቦታ ሙሉ እንደሆነ፣ ሁሉን ቻይ እንደሆነ ስንናገር እግዚአብሔር መንፈስ ነው የሚል ቃል እንናገራለን። እግዚአብሔር መንፈስ ነው የሚለው የእግዚአብሔርን ባህሪ የሚገልጥ ነው። የሚሰግዱለት ሁሉ በመንፈስና በእውነት ሊሆን ይገባል የሚለው ግን መንፈሳዊ ስግደት ማለት ምን ማለት ነው? ስጋዊ ስግደት እንዳንሰግድለት ነው። ይሄ ማለት በአብራከ ነፍስ እንሰግድለታለን፣ በነፍሳችን ጉልበት እንጂ በስጋ ጉልበት አንሰግድለትም። በመንፈስ መስገድ ማለት መንፈሳዊ ሆኖ ለእግዚአብሔር መስገድ እንጂ እንደ ስጋ ጠባይ እግራችን መሬት ነክቶ ግንባራችን ወደ ምድር ተደፍቶ ከተነሳን በኋላ ትዕቢት በልባችን ሞልቶ እግዚአብሔርን ብንክደው ምን ይጠቅመዋል? ስለዚህ እግዚአብሔር መንፈስ ነው። ለምሳሌ ምድራዊ ገዢ ካያችሁ በፊቱ ተነጥፎ፣ አሁን እንኳን ቀርቷል መሰል፣ ሰው ይሰግድለታል። የሚሰግድለት ይደረጋል። አልፎ አልፎም ታያላችሁ። በዚህ ዘመን ሰው ሲሰግድለት ስትመለከቱት ለምንድን ነው? በመንፈስ አይደለም የሚሰግድለት፣ ቁሳዊ ሰው ነው። ቁሳዊ ክብር እየሰጠው ነው ለዚህ ሰው። እግዚአብሔር ግን እንዲህ አይደለም። ለምድራውያን ነገስታት በሹመት በሽልማት ያገኘው ነገር አይደለም። ስለዚህ እግዚአብሔር መንፈስ ነው። የምንሰግድለትም ደግሞ ቁሳዊ ስግደት መሆን የለበትም። የሚሰግድለት ሁሉ አለ፣ ስለ ስግደቱ ነው የሚናገረው። በመንፈስ ማለት በአብራከ ነፍስ፣ እንደገና ደግሞ በእውነት የሚለው በንጽሐ ጠባይ በጽድቅ አሚን ይላሉ አበው። በንጽሐ ጠባይ ማለት ባላደፈ ጠባያችን ንጹሕ በሆነ፣ አሁን እግዚአብሔር ቅዱስ ነው። ቅዱሱ ፊት ለመቅረብ ቅድስና ያስፈልጋል። ስለዚህ እኮ ነው እኛ የማንገባ ስንሆን አይደል ሌሎቹ ፊት ቆመን እንዲያማልዱን የምንጠይቀው፣ ሁሌ የማንገባ ስለሆነ። ዳዊት በበደለ ጊዜ መዝሙር 137 ላይ ምናል? አቤቱ የአፌን ነገር ሰምተኛል፣ በፍጹም ልቤ አመሰግናለሁ፣ በመላእክቱ ፊት እሰግድልሃለሁ አለ። እግዚአብሔር የሚሰገድለት በራሱ ፊት ነው። መላእክት ፊት ምን ያደርጋል? በመላእክቱ ፊት እሰግድልሃለሁ ማለት እነሱ ስለ እኔ አንተ ፊት ስለሚቆሙ እኔ እንደሱ ፊት ቆሜ ለአንተ እሰግዳለሁ። ስለዚህ መላእክት ፊት ቆመን ለእግዚአብሔር እንደምንሰግደው ቅዱሳን ስዕላት ፊት ቆሞ መስገድ የሚገባ ነው። በእውነት የሚለው በንጽሐ ጠባይና በጽድቅ አሚን ማለት ነው። ቅድም ክቡር ቀሲስ ሲጠቅሱ የነበረው አንድ ሊቅ አለ። እንዲያውም ስዕላት ፊት ይጸልይ የነበረ፣ ደጋግሞ ስለ ስዕላት ጠባይ የተናገረ፣ ቅዱስ ባስሌዎስ በነበረበት ዘመን የነበረ፣ ራሱ ቅዱስ ባስሌዎስ፣ ይቅርታ፣ ቅዱስ ባስሌዎስ ዘቂሳሪያ ነው። ቅዱስ ባስሌዎስ ዘቂሳሪያ ስዕለ መርቆሬዎስ ፊት ሲጸልይ እንደነበረ የቤተክርስቲያን ታሪክ ይነግረናል። እና ሲናገር ምን ይላል? ለስዕላት የሚሰጠው ክብር ይላል። ለስዕላት የሚሰጠው ክብር ለስዕላቱ ሳይሆን the honor paid to the image passes to the prototype ወይም ወደ ስዕሉ ባለቤት የሚሻገር ክብር ነው ያለን። ይሄን ለመናገር እኛ ስዕላትን አይደለም የምንለምነው፣ ስዕላቱ ናቸው ስለኛ የሚለምኑት። በስዕሉ አንጻር የስዕሉን ባለቤት ነው የምንለምነው። ቅድም እንዳልነው መጽሐፉ ላይ ለተጻፈው ቀለምና ለተሳለው ፊደል አይደለም፣ የስዕሉ ፊደል ባለቤት ለሆነው ቅዱሱ ቃል ወደ ሰማይ ለሚያሻግረን መልእክት ነው። Windows of Eternity ይባላል። የዘላለማዊ ሕይወት መስኮቶች ናቸው። ነባቢያን መጻሕፍት ናቸው። በእነዚህ ስዕላት በኩል የማይታየውን ነገር ወደ ማየት ይታደጋል። ተፈቅዷል፣ ተከልክሏል የሚል ሳይሆን ከመፈቀድም በላይ ስዕላትን መጠቀም ታዟል። ኦሪት ዘጸአት ቅድም ከተነገረው ከዜና መዋዕል ጋር አብራችሁ እንድታያይዙት ነው። ምዕራፍ 25 ቁጥር 40 ላይ ለእግዚአብሔር የሚሆን የአምልኮና ምልክት መጠቀም የተፈቀደ ብቻ ሳይሆን የታዘዘ መሆኑን ለማሳየት በተራራው ላይ እንዳሳየው ምሳሌ አድርገህ እንድትሰራ ተጠንቀቅ ብሎታል። ግብራ ለደብተራ የሚባለው ይሄ ነው። በመቅደሱ ውስጥ የሚሰራው ስርዓት በሙሉ እንደ ሙሴ ሁሉም ሰዎች ሰማይ ተከፍቶ በሰማይ ያለውን ስርዓት ማየት አይችሉም። በቅድስና በቅተው እንደ ነቢያቱ ያለፈ ያለ ሊመጣ ያለውን ማየት አይችሉም። ስለዚህ ያለውን ረቂቁን ነገር የተረዱ ሰዎች ባስቀመጡት መጠን እየተሳለ ይታያል። ስለዚህ ቀርከመ ቀዳሚ እንዳሳየው አድርገህ ስራ። ስለዚህ ቤተ ክርስቲያን አርአያ ዘበሰማያት የሰማይ ምሳሌ ስለሆነች ሰማይ ላይ እንዴት ስርዓት እንዳለ የሚያሳየውን ነገር በሙሉ በዚህ አይነ ልቦናችን ተከፍቶ ተገልጦ እንድናይ ሳይሆን በዚህ አንጻር ነው ብለን አምነን እንድናደርገው ይቀረጻል። ስለዚህ የሰማይ ስርዓት ነው በምድር መካከል የሚሰራው። ስርዓተ ሰማይ ተሠርዐ በዲበ ምድር ይላል መጽሐፋችን። ሌላው ቅድም እንደተነገረን የኪሩብ ምስል ወይም ስዕል ነው። በአገባቡ ቅርጽ የሚለው ከምን ሀሳብ እንደመጣ ቅድም ካልዕ ኒቅያ ከሚለው ሀሳብ የተነሳ ወደ መመለክ የሚሄዱ ወይም አምላክ ነው ወደ ማለት የተጠጉ ሰዎች ስለነበሩ 3D የሆኑ ቅርጻ ቅርጾች በሙሉ ቤተክርስቲያን ላይ አይፈቀዱም። የሚቻለው ስዕል ብቻ ነው። ለምሳሌ እዚህ ወይ ከዛ አለፍ ብሎ ሌላ ቤተክርስቲያን ልታዩ ትችላላችሁ። የቅድስት ሥላሴ አሁን እየታደሰ ነው፣ አይታችኋል። መጎብኘት እድሉ ካላችሁ ሥላሴ ቤተክርስቲያን የተሰራው በሶስት phase ነው። የመጀመሪያው phase የመጀመሪያው በዳር ወይም ወደ ቤተልሔም የተጠጋው ክፍል ነው። በዚያ ክፍል ምንም አይነት የመልአክ የምናምን ቅርጽ አትመለከቱ። ጃንሆይ እንደጀመሩት ያው ጣሊያኖቹ ገብተዋል። እሳቸው ድምጻቸውን ለማሰማት ሄደዋል። ድል ተነስቶ ሲመጣ ያንን አሰርተዋል። ሲያሰሩ ያው እንግሊዝ በቆይታቸው የተመለከቷቸውን አንዳንድ በጎ የመሰላቸውን ነገሮች ጨማምረው ደግሞ ሐውልታቸውን ጭምር አምጥተዋል። ለሶስተኛ ደረጃ ሲሰሩ የበለጠ ደግሞ ከመላእክቱ ቅረጽ ከተባለው ሀሳብ ወጥተው የአንግሊካኑ ተጽዕኖ ስለነበረበት ነው። ሌሎች ሐዋርያት ደቀ መዛሙርትን ጭምር በሌላው ቦታ ከዚያ በኋላ የመጡ ናቸው። እነዚህ ቤተክርስቲያን በራሷ ስርዓት እንዲህ ያሉትን ነገሮች አትቀበልም። ሰሞኑንም አይታቸዋል። አንዳንድ ቦታዎች ላይ የያሬድ ሐውልት ተቀረጸ ምናምን ተብሎም ሲነገር ማለት ነው። ይሄን ዓለሙ ሊያደርገው ይችላል። ዓለሙ መታሰቢያ በተለያየ መልኩ ሐውልት ምናምን ሊያቆም፣ ቤተክርስቲያን ውስጥ ግን መለመድ ከቶ የሌለበት ነገር ነው። አንድ ሁለት ነጥብ አነሳና ትንሽ አየሩም አሳሳቢ ስለሆነ ስዕላትን መጠቀም ከመፈቀድ በላይ መታዘዙን ከያዛችሁ መሳም መሳለም እንዴት ይታያል የሚለውን ነው። እነዚህ ስዕላቱን ቤተክርስቲያን ልክ እንደተገኘ እንደተገዛ ቤታችሁ ወስዳችሁ እንድትጠቀሙ አታዝም ወይም አትፈቅድም ጭራሽ። ማንኛውም ስዕል ከመንገድ ገዝታችሁ እንደው ገብርኤል ነው ብላችሁ እንድትወስዱ አይቻልም። ስዕላቱ መጀመሪያ ራሳቸው የስዕሉን ባለቤት ለማመልከት መጥተው መቀደስ አለባቸው። ቤተክርስቲያን ስዕላት ይቀደሳሉ፣ ታዟል። ይሄን ሙሴ ሲታዘዝ ኦሪት ዘጸአት ምዕራፍ 30 ቁጥር 29 ላይ በቤተ መቅደስ እነዚህን የቀረጽካቸውን በሰማይ ያለውን ረቂቁን ነገር በቁስ ካመለከትክ በኋላ ነው የሚለው። አንተ ሄደህ በቅባት ቀደሳቸው፣ በቅብ ቅዱስ ቅዱስ በሆነው ቅባት ቀደሳቸው። ከዚያስ እነዚያ ነዋያቱ ስዕላቱን ተመልከቱ፣ ኪሩቤልን ተመልከቱ፣ ታቦቱን ተመልከቱ። ጥሩ አናጺ ስለጠረበውና ባስልኤልና ኤልያብ ታቦት ስለሰሩ መጥቶ ቅዱስ አልሆነም። ወደ ደብተራ ኦሪት ከገባ ቅድስተ ቅዱሳን ውስጥ ከተቀመጠ በኋላ አንተ ወስደህ መጀመሪያ ቀድሳቸው አለው። ከዛስ ቅድስተ ቅዱሳን ይሆናሉ አለ። ከዚያስ የነካቸው ሁሉ ደግሞ ይቀደሳል ይላል። ይሄንን ኦሪት ዘጸአት ምዕራፍ 30 ቁጥር 29 ላይ ታገኛላችሁ። አንተ ቀድሳቸው፣ ስዕላቱ የተቀደሱ አይደለም፣ እንዲያውም ከቀደስካቸው በኋላ ባለቤቱን ስለሚያሳዩ ቅድስተ ቅዱሳን ይሆናሉ። ከዚያስ ሄዶ እነሱን የነካ ደግሞ ቅድስናን ገንዘብ ያደርጋል አለ። የሚገናኘው ከተቀረጸውና ከተሰራው ጋራ ሳይሆን ከዚያ ባሻገር ካለው የዛ የጻድቁ የቅዱሱ ወይም የተመለከተበት ምክንያት ታሪክ ሊሆን ይችላል፣ ተአምር ሊሆን ይችላል። ባለቤት ስራውን የሚሰራበት ስለሆነ ነው። እንግዲህ የጥንት ክርስቲያኖችን ትውፊት በመያዝ በቤተ ክርስቲያናችን ስዕል ቅድም ቀሲስ እንዳሉት እናደርጋለን። ቁሳዊውን ነገር ግን በመንፈሳዊ ነገር መወከል በመጽሐፍ በጣም የተለመደ ነው። ለምሳሌ ክርስቶስ ተሰቀለ። የክርስቶስን መሰቀል ወደፊት ሄደው እስራኤላውያን ማየት ስለማይችሉ በበረሃ መካከል ሙሴ የነሐስ እባብ ሳለ፣ የነሐስ እባቡን ቀረጸ። ያንን ያየ በሕይወት ይኖራል ተባለ። ቅዱስ ዮሐንስ በወንጌሉ ላይ ክርስቶስ ኒቆዲሞስን ሲያስተምር ምን አለ? ሙሴ በበረሃ በእባቡ ላይ የነሐስ እባብ አድርጎ እንደሰቀለ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እንዲሁ የሰው ልጅ ይሰቀል ዘንድ አለዋል። እንዲሁ ማለት ረቂቁ መንፈሳዊው አገልግሎት በቁሳዊ የነሐስ እባብ ተወስኖ ተገልጦበታል። ያንን ያየ በሕይወት ከኖረ ይሄንን ስዕል ደግሞ ዛሬ እኛ በዘመኑ ተገኝተን አላየንም። ሳይደረግ በፊት ተስሎ ረቂቅ የሚመጣውን ሙሴ ካሳያቸው ካለፈ በኋላ እኛ እንዴት እንደተፈጸመ በድንግዝግዝ ሳይሆን አሁን በተገለጠ ብርሃን ስላየን እነዚያን ስዕላት እየሳልን እንጠቀምባቸዋለን ማለት ነው። ሌላው ፍጥረት የተፈጠረው ራሱ ለዚህ ዓላማ ነው። አሁን ፍጥረት ለሶስት ነገር ነው የተፈጠረው። አንደኛ ለምግብነት የተፈጠረ አለ። እንደኛ እግዚአብሔርን አወድሶ ለማለፍ የተፈጠረ ወይም ደግሞ ለመክበር የተፈጠረ መላእክትን የሚመስል አለ፣ ሰውና መልአክ። የመጨረሻው ግን ለአንክሮ ለተዘክሮ የተፈጠረ ነው። አንከረ ማለት ተደነቀ ነው፣ ተዘከረ ማለት አሰበ ነው። ስለዚህ እንዲያስደንቅና እንዲያሳስብ እግዚአብሔርን ለማሳሰብ እግዚአብሔርን ለማስደነቅ የተፈጠረ ፍጥረት ነው። ያንን ለመንፈሳዊ አገልግሎት መጠቀም አያስነቅፍም። ባዕዳን አማልክት ሊባል የሚችለው እግዚአብሔርን ቅዱሳንን የማይወክል ሆኖ በተለያየ መልኩ ልንቀርጸው የምንችለው ነው። አንድ ባል ሚስቱ ቤት ተቀምጣ ፎቶ አንስቶ የሚስቱን ፎቶ ብድግ አድርጎ ውይ እንዴት እንደምታምሪ ብሎ ቢስም ሚስቱ ሄዳ በጥፊ ትመታዋለች። አቤት ማን አባን ነው የምስመው አንተ ትለዋለች። ፎቶዋ የማን ነው? ስለዚህ አመነዘረ አይባልም። ስዕለ ሥላሴን ስዕለ ክርስቶስን የሚያመለክተውን አይቶ ክብር መስጠት ለሌላ የተሰጠ ክብር አድርጎ ማሰብ ተገቢ አይደለም። አውኮናል መሰለኝ። ይቆየንሽ።
ጊዮርጊስ ተነሳ ተነሳ በፈረስ።
ታላቅ መንፈሳዊ የበረከት ጉዞ ወደ ተአምራት አድራጊው ፍጡነ ረድኤት በርሜል ቅዱስ ጊዮርጊስ ቤተክርስቲያን። በፈጣን ምልጃውና በተሰጠው ኪዳን ብዙዎችን ከደዌ ሥጋና ከደዌ ነፍስ እያላቀቀ ብዙዎችን እያዳነ ያለው ሊቀ ሰማዕታት ማር ቅዱስ ጊዮርጊስ ኑ ደጄ መጥታችሁ ተፈወሱ ይለናል። በፈዋሽነቱ ወደሚታወቀው የሊቀ ሰማዕታት ቅዱስ ጊዮርጊስ ድንቅ ታምሩ ወደሚገለጥበት ቋራ በርሜል ቅዱስ ጊዮርጊስ ቤተክርስቲያን ማህበራችን ማህበረ ቅድስት ልደታ ለማርያም መንፈሳዊ ጉዞ አዘጋጅቶሎታል። መነሻ ቀን ግንቦት 20 2016 ዓ.ም። መነሻችንን ከአዲስ አበባ ቦሌ ዓለም አቀፍ ኤርፖርት ወደ ጎንደር በአውሮፕላን እንጓዛለን። ከጎንደር እስከ ቋራ በርሜል ቅዱስ ጊዮርጊስ ቤተክርስቲያን ደግሞ በተመረጡ የህዝብ ማመላለሻ ባሶች ተጉዘን እንደ እግዚአብሔር ፈቃድ ካሰብንበት እንደርሳለን። መመለሻ ቀናችን ግንቦት 28 2016 ዓመተ ምህረት ይሆናል። የመመዝገቢያ ቦታ ጦር ኃይሎች ኦይል ሊቢያ ነዳጅ ማደያ አጠገብ ቶማስ ስቴሽነሪ በአካል ያገኙናል። ስልክ ቁጥር 0924 00 88 99፣ 0913 27 0990። ፈጥነው ይመዝገቡ። ለበረከት እንፋጠን። ማህበረ ቅድስት ልደታ ለማርያም መንፈሳዊ ማህበር።
በመስቀል አማትቦ በጦር ገደለላት።